እንግዲህ በተደጋጋሚ የክልሉ መንግስት መግለጫዎች ያወጣል። እውነት ለመናገር ያን ያክል ቦታ ሰጠናቸው አናውቅም መግለጫዎቹን። ብአዴን ጥርሱ የወላለቀ አውሬ ነው። ምንም የሚናከስበት ጥርስ የለውም። የሚያጠቃበት ጡንቻ የለውም። ይህንን ጡንቻውንም ጥርሱንም የሰባበር ነው ከዓመት በፊት ነው። በ3 ቀናት ዘመቻ ብቻ ሙሉ በሙሉ ሰባብረነዋል። ከፍጥረቱ ከስነ ፍጥረቱ ጀምሮ አገልጋይነት የተበሰ ሰዓት ስለሆነ አሁን ያሉት የብአዴን ርዝራዦች ለዚህ ለወቅቱ ገዢዎቻቸው ለመገዛት ሲሉ የሚያደርጓቸው መፍጨሮች ከመኖራቸው በስተቀር ምንም አይነት ጦርነት የሚያካሂድበት፣ ጸጥታ የሚያስከብርበት ቁመና የለውም። ይሄ እኔ ስለተናገርኩት ሳይሆን ላለፈው አንድ ዓመት የታየ ነው። እየተዋጋን ያለው በሀገሪቱ መከላከያ ሰራዊት ስም ከፍተኛ ገንዘብ የተበጀተለት፣ ከፍተኛ ወታደራዊ ድጋፍ ከተለያዩ ሀገሮች የሚደረግለት፣ በተለያየ ሀገር የበተናቸውን ሰላም አስከባሪ ኃይሎች ጭምር በርካታ ሰራዊት ጀነራሎችን፣ መኮንኖችን ያሰማራ ኃይልን ነው እየተዋጋን ያለ ነው እንጂ እኛ ለአንድም ቀን ብአዴን ጋር እየተዋጋን ነው ብለን አስበንም አናውቅም። የብአዴን ጉዳይ ካለቀ አንድ ዓመት አልፎታል። የፌስቡክ ታጋይ ናቸውም ሌላም ነገር ሊሉ ይችላሉ። በተግባር አሳይተናቸዋል። የዛሬ ዓመት ባህር ዳር ከተማ ላይ ለመጀመሪያ ጊዜ የመጀመሪያውን ኮሎኔል የማረክነው ባህር ዳር ከተማ ቀበሌ 14 ነው። ሁሉንም የከተማን ፖሊስ ጣቢያዎች ተቆጣጥረን አሳይተናቸዋል። ከሁሉም የከተማ ፖሊስ ጣቢያዎች የጦር መሳሪያዎችን አውጥተናል። ምርኮኞችን ወስደናል። በሚገርም የታሪክ አጋጣሚ በአንድ ወቅት 2014 ዓ.ም. በፋኖ ላይ በተከፈተው የህግ ማስከበር ዘመቻ ተወስዶብን የነበሩ ወታደራዊ ቁሳቁሶችን፣ ዩኒፎርም እና አልባሳትን ጭምር ማርከን ወስደን በተግባር አረጋግጠናል። ባህር ዳርን ጭምር ጨምሮ በርካታ ከተሞችን ተቆጣጥረን አሳይተናቸዋል። ይሄ እነሱ ብቻ ሳይሆን ዓለም ያወቀው ሀቅ ነው። ዛሬ ያለው የፋኖ ኃይል በምስራቅ አፍሪካ ቀጠና ውስጥ ትልቅ ተዋናይ የሆነ ፖለቲካዊና ወታደራዊ ኃይል መሆኑ ህዝቡም የሚያውቀው ነው፣ እነሱም ያውቁታል። እንደውስ specifically የዚህ የክልሉ ጸጥታ ነኝ የሚለው ግለሰብም ጭምር፣ ያው አንዳንዶቹ በነገራችን ላይ ማዚ ከጦርነት ትርፍ የሚያካብቱ ናቸው። በሰሜኑ ጦርነት ወልቃይት አካባቢ የነበረው የክልሉ አሁን ጸጥታ ኃላፊ የተባለው ደሳለኝ ጣሰው የተባለ ግለሰብ በጊዜው መሳሪያ በመነገድ፣ በማዟዟር፣ በመደበቅ ራሱን ያበለጸገ ግለሰብ ነው። ስለዚህ ይሄ ጦርነት ለነሱ ለጥቂት ግለሰቦች ትርፍ ሊሆናቸው ይችላል። አሁንም ከዚህ ጦርነት እያተረፉ ነው። በመሳሪያ ዝውውር ብቻ ሳይሆን ከእያንዳንዱ እናቶቻችን፣ ከወገኖቻችን፣ ከነጋዴዎች፣ ከከተማ ነዋሪው እየዘረፉም ጭምር ራሳቸውን እያበለጸጉ ነው። ነገ ለፍትህ አደባባይ ይቀርባሉ። ይህንንም ለመከላከል ነው አንደኛው ተጋድሎ እያደረግን ያለ ነው። በከተማዋ ዙሪያ ባሉ ሁሉም ተራሮች ላይ ምሽጎች ቆፍረዋል። በሁሉም ገዥ መሬቶች ላይ ሰራዊት አስፍረዋል። እንግዲህ የፌስቡክ ትግል ከሆነ ለምን ይህንን ማድረግ ቻሉ? የመከላከያ ሰራዊቱ ሰፍሮ ነው ያለው። በሚገርም ሁኔታ ዛሬ ከሰዓት አካባቢ በረራም ጭምር ተስተጓጉሎ ነው የነበረው ባህር ዳር። ያውቃሉ ምን እንደምንሰራ ስለሚያውቁ በቁመታቸው ልክ በከተማው ዙሪያ የቆፈሩት ምሽግ አለ። እዛ ምሽግ ውስጥ የምንቀብርበትን ሰዓትና ደቂቃና ሁኔታ በእኛ እቅድ መሰረት እንንቀሳቀስበታለን። እኛ እንግዲህ በፌስቡክ የምንታገል ሳይሆን በተግባር ታግለን ከህዝብ ልብ ውስጥ ገብተን ግዙፍ የሆነ ሰራዊት ገንብተን ስላሳየን ለእንደነኛ አይነት ምላሾች ያው ዛሬ ምናልባት የተለየ ቀን ስለሆነ፣ ዘመቻ ላይ ስለሆነ ካልሆነ በስተቀር በየዕለቱ ለሚያወጡት ምላሽ መግለጫ ምላሽም መስጠትም አያስፈልግም። ህዝቡም እነሱንም ያውቃቸዋል፣ እኛንም ስለሚያውቀን በሚገባ። እንግዲህ ለአንድም ቀን ቢሆን ይህ ጦርነት ከጀመረ ጊዜ ጀምሮ ለአንድም ቀን ቢሆን በተለያየ ደረጃ አንዳንዴ በከፍተኛ አመራሮች ደረጃ ሊሆን ይችላል፣ አንዳንዴ በክፍለ ጦር አዋሳኝ ባሉ ቀጠናዎች ሊሆን ይችላል። በአንድም ሆነ በሌላ ምክንያት ሁሉም የፋኖ አደረጃጀቶች መሬት ላይ ተጋድሎ እያደረጉ ያሉ፣ መሬት ላይ በአውደ ውጊያ የሚገናኙ፣ ሽፋን የሚሰጣጡ፣ ተተኳሽና ሬሽኖች የሚቀባበሉ፣ የሎጂስቲክስ ድጋፍ የሚደራረጉ፣ የመረጃ ልውውጥ የሚደራረጉ ኃይሎች፣ መሬት ላይ እየታገሉ ያሉ ኃይሎች መካከል ከፍተኛ የሆነ ግንኙነት ነው ያለው። አሁን ዛሬ ባለንበት ሁኔታ ከወራት በፊት ጀምሮ በየዕለቱና በየቀኑ ያለውን ነባራዊ ሁኔታ እንገመግማለን። የወታደራዊና ፖለቲካዊ ጉዳዮችን እናያለን፣ እንከልሳለን፣ አቅጣጫዎችን እንሰጣለን። ይሄ ዘመቻ ሲታወጅ በሁሉም ቀጠናዎች እያንዳንዱ ድርጅት ያወጀው አይደለም። ይሄ በተለያዩ ነባራዊ ሁኔታዎች ምክንያት ሊሆን ይችላል። ምናልባት ይህ ዘመቻ አልተጠናቀቀም። እንዳነሳሁት የራሱ ግብና ዓላማ አለው። ቀጣይ ሊቀላቀሉት ማድረግ የሚቻልበት ሁኔታ ስላለ በሱ ላይም ውይይት፣ ሁሉም ቦታ ጦርነት አልቆመም። በልዩ ዘመቻነት የታወጀ ባይሆንም እንኳን አንዳንድ ጉዳዮች እስከሚስተካከሉ ድረስ ይሄ ልዩ ዘመቻ እዚህ አካባቢ የሚቀጥልና ወደ ሌላው ደግሞ ጉዳዮች ሲሟሉ የሚቀጥሉ ነው። ሌላው ጋር ያለው ጦርነት ተጥፎ እንደቀጠለ ነው። የበለጠ አንደኛው አንደኛው የምንማማርበት ሁኔታ እየተስተካከለ እየሄደ ዘመቻውን አንድና ወጥ በማድረግ ለመቀጠል ሀሳቡ አለ። ያ ብቻ ሳይሆን strategic በሆኑ ከተሞች ላይ፣ strategic በሆኑ ጎዳናዎች ላይ፣ strategic በሆኑ ድልን ሊያጎናጽፉ በሚችሉ መልክዓ ምድሮች ላይ የሚደረጉ ትላልቅ አውደ ውጊያዎች በጥምረት ሊደረጉ የሚችሉ ይኖሩናል። ተፈጥሯዊ ሂደቱ ነው። ያንን ማድረግ ግድ ነው የሚለው ወደ ዋናው ድል ለመድረስ። በእርግጥ የትኛውም መንደርና ቀጠና የሚደረግ ተጋድሎ የትኛውም ቀጠና ያለን አማራ አንገት ቀና እንደሚያደርግ እኛ እናምንበታለን። ያው የተፈጥሮ ሂደት ስለሆነ ማሰሪያችንም ርዕዮታችንም አማራነት ነው። ነገር ግን ሁሉም መንደር ልንወለድ አንችልም። አንደኛው አንዱ መንደር፣ አንደኛው ሌላው መንደር ይወለዳል። ስለዚህ ራዕያችንና ህልማችንን ለመኖር እንችል ዘንድ የምናደርገው ፖለቲካዊ እንቅስቃሴ አድማሱን እንዲያሰፋ፣ በሁሉም አካባቢ እንዲተገበር፣ አንዱ ጋር የሚከናወነው የማጥቃት ስራ፣ አንዱ ጋር የሚገኘው ድል ሌላውንም የሚያኩራራ እንዲሆን፣ የሚያኩራራ ብቻ ሳይሆን ሌላውንም ለድል የሚያነሳሳ ጭምር እንዲሆን፣ ልምድ የምንካፈልበት እንዲሆን፣ በመጨረሻው ሂደትም በጋራ ጠላትን ሙሉ በሙሉ አሸንፈን ወደምንፈልገው ግብ ለመድረስ የሚያበቃ እንዲሆን ስራዎችን እየሰራን ነው። መሪዎቻችን በሁሉም ቀጠና ያሉ የፋኖ አደረጃጀት ዋና ሊቀመንበሮችን ጨምሮ ሌሎች በየደረጃው ያለን አመራሮችም የመረጃ ልውውጦችን እናደርጋለን። ወደዛ የሚወስዱ መንገዶችን ሂደት ላይ ናቸው። በአጭር ጊዜ ሲጠናቀቁ ለህዝብ ይፋ እናደርጋለን። ልዩ ዘመቻውን ስናውጅ ያሰብናቸው ግቦች አሉ። ከፊሎቹን ለሚዲያም ይፋ ያደረግናቸው፣ በይፋ የተናገርናቸው፣ መግለጫውም ላይ በግልጽ የገለጽናቸው፣ ሌሎቹ ደግሞ ወታደራዊ ጉዳዮቹ ነው፣ በይፋ ያልተገለጹ የራሱ ግቦች አሉት። ስለዚህ ይህ ዘመቻ በአግባቡ እየተከናወነ መሆኑን፣ የተላለፉት የተሰጡት መመሪያዎችና ያስተላለፍናቸው ትዕዛዞች በሚገባ እየተተገበሩ መሆኑን፣ በትዕዛዞቹ ላይ የገጠመ ችግር ያለ መሆኑን፣ በእያንዳንዱ ቀጠና፣ በእያንዳንዱ ወረዳ፣ ብሪጌድ እና ክፍለ ጦር ውስጥ ምን አይነት እንቅስቃሴ እንዳለ፣ ለዘመቻው ያለውን አቀባበል ማህበረሰባችን በምን አግባብ እየተቀበለው እንደሆነ፣ አጠቃላይ ይህንን ጦርነት በትኩረት የሚመለከተው ማህበረሰብ እና ሌሎች ዓለም አቀፍ የፖለቲካ ተዋንያን ለጉዳዩ የሚሰጡትን ግብረ መልስ ጨምሮ አመራሩ በተከታታይነት በቡድን ተከፋፍሎ እየመረመረ፣ እየገመገመ፣ የተሳሳቱ ነገሮችን እያረመ እየቀጠለ ነው። ስለዚህ ከፍተኛ አመራሩ በሚሰጠው አቅጣጫ መሰረት፣ በሚወስነው ውሳኔ መሰረት የታሰበለት ዓላማ ግቡን መቷል አልመታም፣ የማይመታበት የተለየ ምክንያት አለው የለውም የሚሉና ሌሎች ተያያዥ ጉዳዮችን በሚገባ ከመረመረ በኋላ በሚሰጠው ትዕዛዝ መሰረት ይፋ የሚደረግ ይሆናል። ዛሬ ላይ ባለንበት ሁኔታ ለስንት ቀን እንደሚቀጥል፣ መቼ እንደሚቆም፣ እንዴት እንደሚቆም ለመናገር የሚያበቃ በቂ ምክንያት የለም። የአማራ ሕዝብ ለረጅም ዘመናት በተሽኮርማሚነት ራሱን በዜግነት ፖለቲካ ማዕቀፍ ውስጥ የሚፈልግ፣ ራሱን በኢትዮጵያዊነት ውስጥ የሚፈልግ፣ አልፎ አልፎም ደግሞ ከጨቋኞቹና ከገዳዮቹም ጭምር ፍትህን ሲናፍቅ የኖረ ሕዝብ ነው። ብዙ መስዋዕትነት የከፈሉ ወንድሞቻችን አንቺን ጨምሮ በሰላማዊ ትግል እንቅስቃሴ ውስጥ የነበርን በርካቶች በተደረገ ርብርብ ትልቅ የትውልድ መነቃቃት ፈጥረን ያን የትውልድ መነቃቃት ደግሞ ኃይል እንዲወልድ፣ ጠመንጃ እንዲወልድ፣ እንዲታጠቅ፣ እንዲደረጅ ተደርጎ ነው የዛሬ ዓመት ይሄ ጦርነት የፈነዳው። ይህ ሁሉ ሲሆን ህዝብ ከጀርባችን ነበር። ይህ ሁሉ ሲሆን ህዝብ አብሮን አለ። ዛሬ መረጃ የሚሰጠን ህዝብ ነው። ለጠላት የተሳሳተ መረጃ የሚሰጠው ህዝብ ነው። የሚመግበን ህዝብ ነው። ስንቅ የሚያቀብለን ህዝብ ነው። አብሮን የሚወድቀው፣ አብሮን የሚሞተው ህዝብ ነው። ለዛም ነው በእያንዳንዱ አውደ ውጊያ በተሸነፉ ጊዜ ሮጠው እናቶችን፣ ንጹሐንን፣ የሃይማኖት አባቶችን ጭምር የሚጨፈጭፉት። በየዕለቱ በአንድ አውደ ውጊያ ሽንፈት የደረሰበት የጠላት ወራሪ ሰራዊት ያገኘውን ህዝብ ይጨፈጭፋል። በተደጋጋሚ ምናልባት ለዓለም ህዝብ በአግባቡ ኮሚኒኬት ተደርጎ መሆኑን እጠራጠራለሁ እንጂ በየቀኑ ንጹሐን እየተጨፈጨፉ ነው። ይሄ ህዝቡን ስለሚጠሉት ነው። ጥያቄያችን ግልጽ ነው። የህልውና ጥያቄ ነው። ይህ የህልውና ጥያቄ ብዙ ትግል የሚጠይቅ፣ ብዙ መስዋዕትነትን የሚጠይቅ ነው። ህዝብ መስዋዕትነት ለመክፈል አብሮን ለመታገል ሙሉ ቁመናና ዝግጅት እንዳለው ጥንቅቅ አድርገው ስለሚያውቁት ነው ህዝቡን የሚጠሉት። ስለሚጠሉትም ነው ወራሪ ሰራዊት እየጋበዙ የሚያስጨፈጭፉት። ስለሚጠሉትም ነው በመግለጫም ጭምር ጭር ሲል አልወድም እያሉ ለመግለጽና ለማናናቅ የሞከሩት። ይሄ ያናናቁት ህዝብ ነገ ጉሮሯቸውን አንቆ ለፍትህ አደባባይ ያቀርባቸዋል። ነገ በልጆቹ፣ በሀቀኛ ልጆቹ የሚወከል ስርዓተ መንግስት ሲገነባ እያንዳንዳቸው ዋጋቸውን ያገኛሉ። ለዛሬ በህዝብ ላይ ሊዘባበቱ ይችላሉ።
That matter የድላችን ዋዜማ ላይ ነን ብዬ ነው የማስበው። በጣም በአጭር ጊዜ ውስጥ ይህ ሀቅ መሬት ላይ ወርዶ እንደሚታይ እርግጠኛ ሆኜ ነው የምናገረው።